بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وآله وسلم. 33ኛው የዐቂደቱ ተውሂድ ደርስ ላይ ነን። ባለፈው አልኪሃነቱ ወልዒራፋ የሚለውን ጀማምረን አልጨረስነውም ነበር። እንደሚታወሰው ወደ መጨረሻ አካባቢ የተመለከትነው ነገር ድግምተኞችና ጠንቋዮች የተለያዩ ቅርጾችን ይዘው እንደሚመጡ ነው። አንዳንዶቹ አጢባ ሐኪሞች መስለው ይመጣሉ። የፈውስ ባለቤቶች መስለው ይመጣሉ። ሌሎቹ ደግሞ ሩቅ ሚስጥሮችን የሚያውቁ፣ የጠፉ ነገሮች የት እንዳሉ የሚያውቁ አዋቂዎች መስለው ብቅ ይላሉ ብለናል። ሌላው ደግሞ ባዕዱሁም ከፊሉ የظهሩ ቢመዝሀሪ ወልይ በወልይ ቅርጽ ይመጣል። ዛሬ ከዚህ እንጀምራለን። አለዚ ያለሁ ኸዋሪቅ ለሱ ኸዋሪቆች አሉት፣ ከልማድ የወጡ ነገሮች ኸዋሪቅ አልዓዳ ይሏቸዋል። ወከራማት እንደዚህ ተአምራቶች ማለት ነው። እንደዚሁም ተአምራቶች ያሏቸው ወልዮች መስለው ይመጣሉ። አው ቢመዝሀሪ ልፈናን ወይ ደግሞ በአርቲስት መገለጫ አርቲስትን መስለው ብቅ ይላሉ። ከድኹል ናሪ እሳት ውስጥ መግባትን ይመስል። ነገር ግን ወላ ቱአሲሩ ፊ በሱ ላይ ምንም አይነት ተእሲር የላትም። ምንም አይነት ፋና ምልክት ጫና የላትም። ወደርቢ ነፍሲሂ ቢሲላሂ አካሉን በመሳሪያ መምታትን ይመስል፣ አው ወድዒ ነፍሲሂ ወይ ደግሞ ነፍሱን ማስቀመጥ ተሕተ ዐጀላት ሰያራ የመኪና ጎማዎች ስር፣ የመኪና ጎማ ስር አካሉን ያስቀምጣል። ነገር ግን ወላ ቱአሲሩ ፊህ በሱ ላይ ምንም ተእሲር የላትም። አሁንም ቢሆን ጉዳት አይታይበትም። መኪናው ይሄድበታል፣ ይንቀሳቀሳል። ነገር ግን ተእሲር የለም። አው ገይሪ ዛሊከ ወይ ከዚህ ውጭ ሚነ ሸዕወዛት ከሸዕወዛዎች፣ ሸዕወዛ ያልተከሰተን ያልሆነን ነገር የተከሰተና የሆነ ነገር ማስመሰል ነው። በሰዎች አእምሮና ልቦና መጫወት፣ ልቦናቸውን መስለብ ነው። التي ያቺ هي እሷ في حقيقتها በሐቂቃዋ በእውነቷ ሲሕር ድግምት ናት። من عمل الشيطان ከሸይጣን ስራዎች ሆነች። يجري ይሄዳል፣ على أيدي هؤلاء በእነዚህ ሰዎች እጅ ይሄዳል፣ ይከሰታል። للفتنة ለፊትና ሰዎችን ይፈትኑበታል። እነሱም በባጢላቸው ላይ ለመቆየትና ለመዘግየት መጥፎ ፈተና ይሆንባቸዋል ሲሳካላቸው በተለይ ማለት ነው። أو هي ወይ እሷ أمور تخيلية ወይ ደግሞ ተኽይልይ ያኒ በአእምሮ ውስጥ የተፈጠረ ቅዠትና ብዥታ እንጂ በትክክል የተከሰተ ያልሆነ ማለት ነው። لا حقيقة لها ለእሷ ሐቂቃ እውነታ የላትም። ከዚህ በፊት ድግምትን ስንመለከት በአጠቃላይ ወይም በሰፊው በሁለት ልንከፍለው እንደምንችል ተመልክተናል። አንደኛው ሐቂቂይ ሲሆን ሌላኛው ደግሞ ተኽይልይ ነው። ሐቂቂይ ብለን የምንለው ነገሩ በትክክል የሚከሰት ነው። አላህ ስብሓነሁ ወተዓላ በተከበረው ቁርአን ላይ የተዓለሙነ ማ ዩፈርቁነ ቢሂ በይነ አልመርኢ ወዘውጅህ፣ የተዓለሙነ ሚንሁማ ማ ዩፈርቁነ ቢሂ በይነ አልመርኢ ወዘውጅህ፣ ከነሱ ይማራሉ በሱ ሰውየውን ከሚስቱ የሚለያዩበትን። ስለዚህ ይለያያሉ፣ መለያየቱ ይከሰታል፣ ሐቂቅይ ነው ማለት ነው። ለሌላኛው ደግሞ መረጃችን ምንድነው? ዩኸየሉ ኢለይሂም አነሃ ሐየቱን ተስዓ የሚለው ነው። በእነሱ ላይ ተኸየለ የፊርዓውን ድግምተኞች የሰሩት ነገር ነው። ይህ እነሃ ሐየቱን ተስዓ እሷ የምትሮጥ እባብ መስላ ማለት ነው። ይሄ ደግሞ በእነሱ ላይ የተኸየለ ነገር ነው። قال شيخ الإسلام ሸይኹል ኢስላም ብለዋል፣ في مناظرته للسحرة البطاحية الأحمدية بطائحية الأحمدية። እነዚህ እንግዲህ ከሱፊያ የሆኑ ሰዎች ናቸው። ሪፋዕያ ከሱፊያ ጡሩቆች ውስጥ አንዱ ጠሪቃ ነው። ሱፊያ ውስጥ እንደሚታወቀው በርካታ ጠሪቃዎች አሉ። አንዱ ሪፋዕያ ነው። ሌላኛው ነቅሸበንድያ፣ ሻዝልያ፣ ቃድርያ ሌሎችም አሉ። እነዚህ በሙሉ ሱፊያ ውስጥ የሚገኙ ጠሪቃዎች ናቸው። አልሙሂም የዚህ ጠሪቃ ባለቤት የሆኑ ሰዎች ጋራ ሙናዘራ ያደርጋሉ። ሼኹል እስላም ረሕመቱላሂ ዐለይህ ኢብኑ ተይሚያ ክርክርን ያደርጋሉ። ቃለ ያኒ ሼኹ አልበጣሒያ የበጣኢሕያ ሼኾች ውስጥ አንዱ ሼኽ ምን ይላል? ወረፈዐ ሰውተሁ ድምፁን ከፍ አደረገ። ነሕኑ ለና አሕዋል ለእኛ ሁኔታዎች አሉን አለ። ከዛ ወከዛ እንደዚህ እንደዚህ አይነት ሁኔታዎች አሉን አለ። የተለዩ ሁኔታዎች ሰዎች የማይደርሱባቸው በርካቶች የማያገኙት ልዩ የሆነ ነገር አለን እያለ ነው። ወደዓ አልአሕዋል አልኻሪቃ ከልማድ የወጡ ልማድን የቀደዱ ነገሮችን ሞገተ፣ እኛ ዘንድ አለ እያለ ማለት ነው። ከናሪ እሳትን ይመስል ወገይሪሃ ከሷ ውጭ ሌሎች ነገሮችንም እንደዚሁ እክቲሳሰሁም ቢሃ በሷ የተለዩ መሆናቸውንም እንደዚሁ ማለት ነው። እነዚህን ነገሮች እኛ እንጂ ማንም አይፈጽማቸውም። አስለን ይሄ ራሱ ገና ከመሰረቱ ሰውየው መጥፎ ሰው እንደሆነ የሚታወቅበት ነው። ምክንያቱም አላህ ስብሓነሁ ወተዓላ የሚፈሩ ሰዎች ተአምርን አላህ ተባረከ ወተዓላ ቢያስችላቸውም እንኳን እነዚህ ነገሮች መፎካከሪያና ራሳቸውን ከፍ ማድረጊያ ሌሎቹን ደግሞ ዝቅ ማድረጊያ አድርገው አይመለከቷቸውም፣ ለዚህም አይጠቀሙባቸውም። ነገር ግን ሙብተዲዓዎች የሽርክና የኩፍር ሰዎች ለእንዲህ አይነቱ ብልሹ ዓላማ ይጠቀሙበታል። ወአነሁም እነሱ የስተሒቁነ ይገባሉ ተስሊም አልሓሊ ኢለይህም ሊአጅሊሃ በእሷ ምክንያት ሁኔታዎች ለእነሱ እጅ እንዲሰጥም ይፈልጋሉ ነው። እንግዲህ በዚህ ምክንያት እነሱ እኛ ዘንድ አለ በሚሉት ተአምር ምክንያት በርካቶች ለእነሱ እጅ እንዲሰጡ ይፈልጋሉና ይህንን ይላሉ። قال شيخ الإسلام فقلت አልኩኛል ورفعت صوتي ድምፄን ከፍ አደረግኩኝ ይላል። وغضبت ተቆጣሁም። أنا أخاطب كل أحمدي አሉ። እያንዳንዱን አሕመዲይ ይህንን ጠሪቃ ይህንን መንገድ አድርጎ የያዘ እያንዳንዱን የእናንተን አምሳያ እናግራለሁኝ አሉ። من مشرق الأرض ومغرب من مشرق الأرض إلى مغربها ከምስራቋ እስከ ምዕራቧ ድረስ ማለት ነው። ከምስራቋ እስከ ምዕራቧ ድረስ አናግራለሁኝ አሉ። أي شيء تفعله ማንኛውም ነገር የምትሰሩት ነገር እሳት ውስጥ ማለት ነው። فأنا أصنع እኔ እሰራለሁኝ አሉ። እኔ እሰራለሁኝ አሉ። فأنا أصنع እኔ እሰራለሁኝ مثل ما تصنعون እናንተ የምትሰሩትን አምሳያ እሰራለሁኝ ብለው አላቸው። ومن احترق ታዲያ ይህንን በምናደርግ ጊዜ ومن احترق የተቃጠለ ሰው فهو مغلوب እሱ የተሸነፈ ነው አሉ ሸይኹል ኢስላም። ምክንያቱም እነሱ እንዲህ አይነቱ ነገር እሳት ውስጥ መግባት፣ እሳት ውስጥ ጣትን እጅን ማስገባት የመሳሰለ ነገር አካልን ወደዛው ማስገባት ከዛ በኋላ አለመቃጠል የነሱ ብቻ እንደሆነ ይሞግታሉ። ومن احترق የተቃጠለ فهو مغلوب እሱ የተሸነፈ ነው። وربما قلت እንደው ብዬም ይሆናል ላሉ فعليه لعنة الله የአላህ እርግማን በሱ ላይ ይሁን ብያልኩኛል። ولكن ነገር ግን بعد أن تغسل جسومنا ነገር ግን የእነሱን ተንኮል ጠንቅቀው ስለሚያውቁ ሸይኹል እስላም ምን አሉ? بعد أن تغسل جسومنا بالخل والماء الحار አሉ። ነገር ግን ይህንን ሁሉ ፉክክር የምናደርገው አካላችን በኸል ከታጠበ በኋላ ነው። ኸል እንደ ወጥ የሚጠቀሙበት ነገር ነው። ኸምር ራሱ አንዳንዴ ለምሳሌ በፀሐይ ምክንያት ሊሆን ይችላል። በተለያዩ ምክንያቶች ወደ ኸልነት ይለወጣል። እንዲህ አይነቱ ኸል ይባላል። ብቻ ወልማኢል ሐሪ በትኩስ ያኒ በሙቅ ውሃም እንደዚሁ አካላችንን ካጠብን በኋላ ፈሰአለኒ ልኡመራኡ ዑመራዎቹ ጠየቁኛል፣ ወናሱ ሰዎችም አን ዛሊከ ስለዚህ ለምንድን ነው ይህንን የምትለው? በኸልና ሙቅ በሆነ ውሃ እንታጠብ ከዛ በኋላ ነው ጉዳይ የሚፈጸመው ብለህ የምትለው ለምንድን ነው ብለዋል። እኛ فقلت لأن لهم حيلا ለነሱ አላቸው حيل አላቸው ዘዴ አላቸው። في الاتصال بالنار በእሳት ላይ ለመገናኘት ዘዴ አላቸው። يصنعونها ይሰሯታል። من أشياء ከነገሮች من دهن الضفدع ከ ضفدع ይሄ ከእንቁራሪት ቅባት እንደገና وقشر النارنج ናረንጅ የሎሚ አይነት ነው እና የሱን قشر የሱን ሽፋን ማለት ነው። ከዛ وحجر الطلق ይሄ ደግሞ የጠልቅ ድንጋይ ነው፣ የድንጋይ አይነት ነው። ከነዚህ ነገሮች ይሰራሉ። ከዛ አካላቸውን ይቀቡታል። አካላቸው ከእሳት ጋር ቢገናኝም እንኳን እሳቱ የሚጎዳቸው አይሆንም፣ የሚያቃጥላቸው አይሆንም። ተንኮል ነው። يصنعونها من أشياء طيب فضج الناس بذلك ሰዎች በዚህ ምክንያት ጮሁ። فأخذ ያዘ ሰውየው እንግዲህ ጀመረ يظهر القدرة على ذلك በዚህ ላይ ቁድራን ችሎታን ግልጽ ያደርግ ያዘ ጀመረ። فقال أنا وأنت ይላል እንግዲህ ሰውየው እኔና አንተ ይላቸዋል ሸይኹል እስላም نلف في بارية በባርያ በሰሌን ላይ እንጠቀለላለን አለ። بعد أن تطلى جسومنا بالكبريت ክብሪት እንግዲህ ማቀጣጠያ በማቀጣጠያ በዚህ ማቀጣጠያ አካላችን ከተቀባ በኋላ በሰሌን እንጠቅለልና ይላል እንግዲህ ሰውየው። ከዛ በኋላ فقلت አልኩኝ አለ فقم ቁም አልኩት አለ። وأخذت أكرر وأخذت ያዝኩኝ አለ أكرر عليه በሱ ላይ ደጋግምበት ጀመር في القيام በመቆም ላይ إلى ذلك ወደዚህ። ከዛስ فمد يده ከዛም እጁን ዘረጋ يظهر እንደው ግልጽ ያደርጋል ሰውየው خلع القميص ቀሚሱን የሚያወጣ ይመስላል። فقلت لا لا አልኩት አለ። አይ ተወው አልኩት አለ። حتى تغتسل بالماء الحار والخل አልኩት አለ። ይሄ ዝም ብሎ መግባት አይደለም ወደ እሳት ውስጥ በቅድም እንዳልነው ሙቅ ውሃና በ خل እስከምትታጠብ ድረስ አለ። ከዛ فأظهر الوهم ሰውየው ልክ አለመረዳትን ብዥታን ግልጽ ያደርግ ጀመር። ልክ ያልተረዳው መሰለ። እንደ አንድ ሰው ሲሸነፍ እንደዚህ አይነት ባህሪ አለው። አልገባኝም አይነት ነገር ማለት ነው እንጂ ቢገባኝ ኖሮ አንተ የምትለውን አደርግ ነበር አይነት ነገር። ነገር ግን ገብቶታል። على عادتهم ልክ እንደ ልማዳቸው አሉ። እንግዲህ ልማዳቸው ይኸው ነው ሸይኹል እስላም እንደሚሉት። فقال من كان يحب الأمير አለ እንግዲህ ሰውየው من كان يحب الأمير አሚሩን የሚወድ ሰው فليحضر خشبا እንጨት ያምጣ አለ። أو قال حزمة حطب ወይ ደግሞ የእንጨት حزمة ቁልልን ያምጣ አለ። فقلت هذا አሏቸው እንግዲህ ሸይኹል እስላም تطويل ይሄ ነገር ማስረዘም ነው፣ ጊዜ ማስረዘም ነው አሉ። وتفريق للجمع ጀማዓውንም እንደዚህ የተሰበሰበውን ሰው መበተን ነው። ولا يحصل به مقصود የታሰበው የታለመው ነገር ጭራሽ لا يحصل به በሱ አይገኝም። አሁን በምትለው ነገር እንጨት ሰብስቡ እንትን አምጡ የሚባል ነገር ውስጥ መግባት አስፈላጊ አይደለም አሉ። ባጭሩ የምናደርገው ነገር አለን ማለታቸው ነው። بل قنديل يوقد እንደውም ይሄ የማቀጣጠያ قنديل ይምጣና يوقد ይቀጣጠላል። وأدخل إصبعي ጣቴን አስገባለሁኝ وإصبعك አንተ ደግሞ ጣትን ታስገባለህ فيه በሱ ውስጥ بعد الغسل ከታጠብን በኋላ። ምክንያቱም የሚፈለገው እዚህ ላይ ማን ይቃጠላል ነው። ስለዚህ ይህንን ለማድረግ ደግሞ እኛ እጃችንን ካጠብን በኋላ እዛ ውስጥ ማስገባት ነው። ይሄ انتهى الأمر ነገሩን ይጨርሰዋል አሉ። ومن احترقت إصبعه ጣቱ የተቃጠለች فعليه لعنة الله የአላህ እርግማን በሱ ላይ ይሁን። أو قلت ወይ ብያለሁኝ فهو مغلوب ተሸናፊ ማለት እሱ ነው። فلما قلت ذلك ይህንን ባልኩ ጊዜ تغير ልውጥ አለ وذل ተዋረደም አሉ። انتهى። እንግዲህ ይህ ባህሪያቸው ነው። ይህ ባህሪያቸው ነው። ሰዎችን የሚያታልሉበት በተለይ ምስኪኖችን ደግሞ ከነገንዘባቸው የሚጠልፉበት ትልቅ የሆነ የማታለያ ዘዴ ነው። انتهى ንግግራቸው አለቀ። መጅሙዕ ፈታዋ መቅሱድ والمقصود እንግዲህ የታሰበው እዚህ ላይ منه ከሱ بيان ማብራራት ነው። أن هؤلاء الدجالين እነዚህ ደጃሎች፣ ደጃል እንግዲህ በጣም ታላቅ ውሸታም ደጃል ይባላል። እንደዚሁም ያልሆኑ ነገሮችን የሆኑ የሚያስመስል ደጃል ይባላል። በሰው አእምሮ የሚጫወት እንዲህ አይነቱ ሰው ደጃል ይባላል። يكذبون على الناس በሰዎች ላይ ይዋሻሉ። بمثل هذه الحيل በእነዚህ ተንኮሎች አምሳያ الخفية ድብቅ የሆኑ كجرهم السيارة መኪናን መጎተታቸው ይመስል بشعرة በጸጉር وإلقائهم መጣላቸው ይመስል أنفسهم ነፍሶቻቸውን تحت عجلاتها በጎማዋ ስር وإدخال ማስገባት ይመስል أسياخ الحديد أسياخ يعني جمع سيخ የሲየኽ جمع ነው። سيخ የሚባለው ይሄ ስጋ ምናምን የሚጠብሱበት ሽቦ ነው። ያንን ያስገባሉ في أعينهم አይኖቻቸው ውስጥ ማለት ነው። إلى غير ذلك ከዚህ ውጭም እንደዚሁ من الشعوذات الشيطانية ሸይጣን የሆኑ ሸዕወዛዎች ቅድም እንዳልነው ማለት ነው። እንግዲህ ይህን ሁሉ ካልን አንድ ነገር ማስታወስ በእጅጉ ይጠቅመናልና እናስታውስ። ማንም ሰው ምንም ያህል አይነት ተአምራቶችን ቢሰራ እሱ ያለበትን የኢማንና የሱና ሁኔታ መመልከት በእጅጉ አስፈላጊ ነው። ሸሪዓን በሚጻረር መልኩ አፎን ሸሪዓን በሚጻረር ሁኔታ ላይ ሆኖ ሰውየው እንደዚህ አይነት ተአምራቶችን ቢሰራም እንኳን ምስክርነቱ በሱ ላይ እንጂ ለሱ አይሆንም። እንደዚህ አይነቱ ነገር ማለት ነው። የሚያሳየው ከሸይጣን መሆኑን ነው። በሸይጣን የሚረዳ መሆኑን ነው የሚያሳየው፣ ወይ ደግሞ እያጭበረበረ መሆኑን ነው የሚያሳየው ነው። ለዚህ ትልቅ ምሳሌ ደጃልን ማስታወስ በቂ ነው። ደጃል እንደሚታወቀው በመጣ ጊዜ በርካታ ተአምራቶችን ያሳያል። ዛሬ እንኳን አይደለምና የሚታዩ ይኖራሉ ተብለው እንኳን ሊታሰቡ በጣም የሚከብዱ ትልልቅ ተአምራቶችን ይሰራል። ነገር ግን ከደጃልነቱ የሚያወጣው አይሆንም የተአምር፣ እንደውም ደጃልነቱን የበለጠ ግልጽ ያደርጋል እንጂ። ማንም ምንም አይነት ተአምር ቢሰራ ደንታ ሊኖረን አይገባም፣ አበደን በጭራሽ። ይሄ አስለን የሰዎችን ማንነት በግልጽ ሊመሰክር የሚችል ብቸኛ ምልክት አይደለም። ነገር ግን ሰዎች ተአምር ሰርተው ለምሳሌ በሱና ላይ ቀጥ ያሉ መሆናቸውን በተመለከትን ጊዜ ተስፋ እናደርጋለን የአላህ ተባረከ ወተዓላ ወልዮች ናቸው ብለን፣ ግን የምንለይባቸው ነገሮች እንዳሉ ዑለሞቻችን ይናገራሉ። አንደኛ የአላህ ስብሓነሁ ወተዓላ ባሮች ተአምራቶችን የሚሰሩት እስላምንና ሙስሊምን ለመርዳት እንጂ የሰው ገንዘብን ለማደን አይደለም። እነዛኞቹ በተቃራኒ ነው። ሁለተኛ ነገር የአላህ ስብሓነሁ ወተዓላ ባሮች እንደዚህ አይነት ነገሮችን ቢሰሩም እንኳን አስፈላጊ በሆነ ቦታ አስፈላጊ በሆነ ወቅት ነው የሚሰሩት። ይህንን ነገር ደግሞ በቻሉት አቅም ይደብቃሉ። እነዛኞቹ ግልጽ ማድረግ ይፈልጋሉ። ሌላው ነገር ይህንን የሚሰሩት የአላህ ተባረከ ወተዓላ ባሮች በሆኑ ጊዜ በሁኔታቸው ይታወቃሉ። አላህ ተባረከ ወተዓላ የሚፈሩ መሆናቸው ግልጽ ነው። እነዛኞቹ በተቃራኒ ይሆናሉ። ሌሎች ነገሮችንም ይጠቅሳሉ ዑለሞቻችን። ጠይብ አልፈስሉ አታሊት ሶስተኛው ፈስል ደግሞ ምንድነው? ተቅሪቡ ልቀራቢን ወኑዙር። ቀራቢን መቃረቢያ ነገሮችን ያኒ ጀምዕ ቁርባን፣ ቁርባን ነው ነጠላው፣ ቁርባኖችን ማስቀደም ማቅረብ፣ ወኑዙር ስለቶችንም እንደዚሁ፣ ወልሃዳያ ስጦታዎችን፣ ሊልመዳራት የሚጎበኙ ቦታዎች የሚዘየሩ ቦታዎች፣ ወልቁቡር ለቀብሮች፣ ወተዕዚሙሃ እሷን ደግሞ ማላቅ፣ እነዚህን መዛራት እነዚህን ቁቡሮች ማላቅ። ፈቀድ ሰደ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም በእርግጥ ነቢዩ ዐለይሂ ሰላም ሰደ ዘግተዋል። ኩለ ጡሩቅ መንገዶችን በአጠቃላይ አልሙፍዲየቲ ኢለ ሽርክ ወደ ሽርክ የሚያደርሱ የሆኑ የሚያስገቡ የሆኑ፣ ወሐዘረ ሚንሃ ከእሷ ማስጠንቅቀዋል። ጋየተ ተሕዚር ድካ የደረሰን ማስጠንቀቅ ኃይለኛ የሆነ ማስጠንቀቅ አስጠንቅቀዋል። ወሚን ዛሊከ ከዚህ ውስጥ መስአለቱል ቁቡር ነው የቀብር ጉዳይ ነው። ፈቀድ ወደዐ አደዋቢጠ ነቢዩ ዓለይሂ ሰላቱ ወሰላም በእርግጥ አስቀምጠዋል። አደዋቢጠ ህጎችን ወይም መሰረቶችን ማለት ነው። ዳቢጥና አስል ተመሳሳይነት አላቸው። ግን ዑለሞቻችን ምን ይላሉ? አስሎች ኡሱሎች በስራቸው በርካታ ነገሮችን የያዙ በርካታ ርዕሶችን የያዙ መርሆች ሲሆኑ ዳቢጥ ግን ብዙ ጊዜ በስሩ አንድ ርዕስን የያዘ ይሆናል ማለት ነው። ለምሳሌ የሪባ ደዋቢጦች አሉ። ስለ እነዚህ ደዋቢጦች እነዚህ መሰረቶች ምንድናቸው? ሪባን በተመለከተ የተቀመጡ ደዋቢጦች ናቸው። ግን ኡሱሉል ፊቅህ ብለን ስንል ፊቅህ እንግዲህ በርካታ ነው። ሪባ ራሱ እዛ ውስጥ ይካተታል። የእነዚህ ሁሉ መሰረትን የያዘ ነው አስል የሚባለው ብለው ይሉታል። ፈቀድ ወደዐ በእርግጥ አስቀምጠዋል አደዋቢጠ መሰረቶችን ህግጋቶችን አልዋቂያ የምትጠብቅ የሆነች ሚን ዒባደቲ እሷን ከማምለክ ማለት ነው። ያው ነው እዝነት ብሎ ማለት እንዲህ ነው። ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ኡማ በእጅጉ ከማዘናቸው የተነሳ ትልቁን አስከፊውን ነገር ብቻ ሳይሆን ወደዛ የሚያደርሰውንም ነገር እንደዚሁ ከልክለዋል፣ በሩን ዘግተዋል ነቢዩ ዓለይሂ ሰላቱ ወሰላም። ወልጉሉው ፊ አስሓቢሃ በባልደረቦቿም በባለቤቶቿም በቀብር ባለቤቶች ማለት ነው ጉሉው እንዳይኖር አስጠንቅቀዋል። ወሚን ዛሊክ ከዚህ ውስጥ أنه قد حذر صلى الله عليه وسلم አስጠንቅቀዋል من الغلو في الأولياء በወልዮች ላይ ጉሉው እንዳይኖር፣ والصالحين በሷሊሖችም ላይ እንደዚሁ፣ لأن ذلك ይህ يؤدي ያደርሳል إلى عبادتهم እነሱን ወደ ማምለክ ማለት ነው። فقال ብለዋል إياكم والغلو አደራችሁን ተጠንቀቁ አሉ ነብዩ عليه الصلاة والسلام። إياك ከሆነ ተጠንቀቅ ራቅ ነው። عليك ከሆነ ደግሞ አጥብቀህ ያዝ፣ ይጠቅመሃል፣ አትዘንጋው ማለት ነው። إياكم والغلو ጉሉውን አደራችሁን ራቁት ተጠንቀቁት አሉ። فإنما أهلك من كان قبلكم ከእናንተ በፊት የነበሩትን እኮ ያጠፋው الغلو ድንበር ማለፍ ነው አሉ። አንዳንድ ምስኪን ይሄ ጉሉው የሚባለው ነገር በሐቅ ባለቤቶች ላይ የሚታይ በሽታ ይመስለዋል። ይሄ አመለካከት በሽታ ነው። እንደ ሙብተዲዓ ጉሉው ውስጥ የገባ የለም። ሐታ ቢድዓን በሚፈጽሙ ጊዜ እንኳን ጉሉው ውስጥ ገብተው ነው፣ ድንበር ማለፍ ውስጥ ገብተው ነው። ሸሪዓ ውስጥ ቁርአንና ሐዲስ ላይ የተቀመጠ ዒባዳ በቂ ስላልመሰላቸው ነው አዲስ ነገርን የሚያመጡት። ወቃል ብለዋል ላ ትጥሩኒ። ኢጥራእ ብሎ ማለት እንግዲህ በውዳሴ ተገቢ ያልሆነን ነገር ማስበት ነው። በውዳሴ ድንበር ማለፍ ነው። በውዳሴ ለአላህ ተባረከ ወተዓላ የሚገባን ነገር ለፍጡራን ማስበት ነው። ላ ትጥሩኒ ያሉ ኢጥራእ አታድርጉ። ከማ አጥረት ነሳራ ነሳራዎች ኢጥራእ እንዳደረጉት ያኒ በውዳሴ በጣም ከፍ ከፍ እንዳደረጉት ተገቢ ባልሆነ መልኩ እብነ መርየምን ማለት ነው፣ የመርየምን ልጅ። እዚህ ላይ ነቢዩ ዓለይሂ ሰላቱ ወሰላምን በተገቢ መልኩ ማወደስ ይቻላል ብቻ አይደለም፣ ከዛም ያለፈ ነገር አለው። ዑለሞቻችን እንደሚሉት እንደውም ከዲን ትልልቅ ጉዳዮች ውስጥ ነው ይህ ነገር፣ ነቢዩን ዓለይሂ ሰላቱ ወሰላም ማወደስ ማለት ነው። ነገር ግን ድንበር ሊበጅለት ይገባል። ሸሪዓችን ላይ የተቀመጠው ድንበር ተግባራዊ ሊሆን ይገባዋል። ካልሆነ የነሳራዎችን መንገድ መከተል ይመጣል። ኢነማ አና ዓብድ፣ እኔ ዓብድ ባሪያ ነኝ፣ ፈቁሉ በሉ ዓብዱላህ ወረሱሉሁ በሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛው ደግሞ ወሐዘረ ሰለላሁ ዐለይሂ ወሰለም ሚን አልቢናኢ ዐለ አልቁቡር በቀብር ላይ ከመገንባት ከልክለዋል። ከማ ረዋ አቡል ሀያጅ አልአሰዲ ቃለ ቃለ ሊዓሊይ ብን አቢ ጣሊብ ለእኔ እንዲህ ብለውኛል፣ አላ አብዓቱከ አልክህምን አላ ማ በዓተኒ ዐለይሂ ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛ በእሱ ላይ የላኩብኝ ነገር ላይ አልክህምን? እሱ ምንድነው? አላ ተደዓ ቲምሳለን ምስሎችን ላትተው ነው። ኢላ ጠመስተሁ እሱን ያበስከው ያጠፋኸው ቢሆን እንጂ። ወላ ቀብረን ሙሽሪፈን ከፍ ያለም ቀብር አይኖርም ኢላ ሰወይተው ያስተካከልከው ቢሆን እንጂ ከመሬቱ ጋር ማለት ነው። አንድ ስንዝር ከፍ ቢል ችግር የለው። እዚህ ላይ ቲምሳል እንግዲህ ሊጠፋ እንደሚገባው ግልጽ ነገር እንማራለን። ነገር ግን አሁን በዘመናችን የመጡ አንዳንድ ነገሮች ይኖራሉ። በእነዚህ ጉዳዮች ላይ ዑለሞቻችን ተኸልፈዋል። ምሳሌ ቪዲዮና ፎቶን ይመስል ማለት ነው። አንዳንድ ዑለሞቻችን በጥብቅ ከልክለዋል እነዚህን ነገሮች። ለምሳሌ እነ ሼክ መሐመድ ናስርዲን አልባኒ፣ እነ ሼክ ሳሊሕ አልፈውዛን፣ ሌሎችም እነ ኢብኑ ዑሰይሚን እነዚህ ነገሮች የተለዩ እንደሆኑ ግልጽ ያደርጋሉ። አልሙሂም እንደዚህ አይነት ነገሮችን ግን መራቅ የበለጠ የተሻለ ለመሆኑ ምንም ጥርጥር የለም። ሐታ እንኳን ይቻላል የሚል አቋም ቢይዝ እንኳን አንድ ሰው ተሳሁል ውስጥ መግባቱና በሆነ ባልሆነው እንደዚህ አይነት ነገር ውስጥ መግባቱ ማንሳቱ የመሳሰል ነገር ውስጥ ይሄ ተገቢ አይደለም። ነገር ግን والله تعالى أعلم እነ ሼክ መሐመድ ናስሩዲን አልባኒ እነ ሼክ ሙቅቢል ዋዲ ሌሎቹ የሚሉት ምንድነው? ስዕል ብለን የምንለው በእጅ ተሳለ እንበል፣ ይሄኛው ደግሞ በመሳሪያ ተነሳ። ልዩነቱ ምንድነው? ልዩነቱ ምንድነው? ግን ምንም እንኳን ሐራም ነው የሚለው ነገር የጠነከረ ቢሆንም ነገር ግን አንዳንድ ሰዎች ለምሳሌ እነ ኢብኑ ዑሰይሚንን ፈትዋ በመያዝ የሌሎች ዑለሞቻችንን ፈትዋ በመያዝ ለምሳሌ ወደዚህ ይቻላል ወደሚለው ቢዘነበሉ ከሱና የማስወጣትና የመሳሰሉ ነገሮች ውስጥ ልንገባ ፍጹም አስፈላጊ አይደለም። ልንርቀው ግን በጣም አስፈላጊ ነው። ወነሃ ነብዩ ከልክለዋል عن تجسيسها والبناء عليها በሷ ላይ ጀሶና የመሳሰለ ነገር ማድረግና በሷ ላይ መገንባትን ከልክለዋል። ይሄ ሁሉ እንግዲህ ተዕዚም ውስጥ የሚካተት በመሆኑ ነው። እንግዲህ ቀብሩ ተዕዚም ከተደረገ፣ ከተላቀ፣ ከተከበረ፣ ከፍ ከተደረገ ከዛ በኋላ እስከ መመለክ ደረጃ ሊደርስ ይችላል ነው። ቀብር ላይ ያለን አቋም መካከለኛ ነው። እኛ ሙስሊሞች ሊሆን የሚገባው ይሄ ነው። ቁርአንና ሐዲስ ላይ የምናገኘው ይሄን ነው። አንዳንድ ሰው እንደሚያደርገው እዛ ላይ መጸዳዳት የመሳሰሉ ነገሮች እንዲህ አይነቱ ኢምቲሃን አያስፈልግም። ነገር ግን ደግሞ ድንበር ታልፎ ደግሞ አላስፈላጊ የሆነ ክብርም አይገባም። መካከለኛ መሆን ነው። عن جابر رضي الله عنه نهى رسول الله صلى الله عليه وسلم عن تجسيس القبر وأن يقعد عليه በሱ ላይም እንዳይቀመጡ እሱ ላይ መቀመጥንም ከልክለዋል ነብዩ عليه الصلاة والسلام። وأن يبنى عليه بناء እሱ ላይ ግንባታም እንዳይገነባ ከልክለዋል ነቢዩ ዓለይሂ ሰላቱ ወሰላም ነው። ጠይብ፣ ከዚህ በኋላ ያለው ትንሽ ተያያዥነት ያለው ስለሆነና ረዘም ያለ ስለሆነ እዚሁ ላይ አቆመዋለሁኝ። ወላሁ ተዓላ አለም ወሰሊ ወሰሊሙ ዐላ ነቢይና ሙሐመድ።